ካሜራማኖች ግን ማለት ነው ተው እንዴ! ሙዚቃ ምረጡ። ሙዚቃ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ትረፍ ይበልልኝ ውዶቼ። እንግዲህ ትናንት ሀይሚ በሰራችሁ ቪዲዮ ነው ማውራት የፈለግኩት ማለት ነው። ምንድን ነው እንግዲህ ከሀይሚ ቤት ስትገቡ ሙዚቃው ምንድን ነው የሚለው? ተቀይሜሻለሁ ይላል ማለት ነው። እንዴ ምን ማለት ሙዚቃውን ምንም ባስመለከተ ነው? ሀይሚዬ አድናቂ ነው የመጣላት አይደለ? ስለዚህ ተቀይሜሻለሁ የሚል ሙዚቃ ለምን መክፈት አስፈለገ ነው? አይ እንደው ከብዙ ቤት ስትሰሙ ሙዚቃውና የሚሰራው ቪዲዮ አንድ አይነት አይመጣም ብዙ ጊዜ ማለት ነው። እውነቴን ነው። ከሀይሚ ቤት ብቻ ሳይሆን ከተለያዩ ቤቶች ስትሰሙ ሙዚቃው ቪዲዮ ደስ የሚል ቪዲዮ ከሆነ ሙዚቃው ያዝናል። እና የሙዚቃው ነገር እና የቢኒ ማሽቃበጥ እቲ የተለየ ሆነብኝ ማለት ነው። ቢኒ ደግሞ እንዲህ አርገበገበው እኮ። ቢኒ አርፈህ ተቀመጥሽ፣ እንከባበር። እንግዲህ ቅመሟዬ ያው አድናቂ መጥቶላታል። አድናቂ ሲመጣ ደግሞ ውዶቼ እንግዲህ ለምን አደነከኝ፣ ለምን ወደድከኝ ብሎ ነገር የለም። ሲመጣ በፈገግታ ነው የምትቀበሉት። ስለወደድከኝ አመሰግናለሁ ማለትም ግድ ነው። እንግዲህ ሀይሚ ይሄን ነገር ነው የተጠቀመችው። ሁሉንም ነገር ፈገግታዋ የታወቀ ነው። ሀይሚ አኩርፋ የሰራችበት ቪዲዮ ቢኖር ባለፈው እነ ብሩኬ ሲዘቀዘቁ ለምን ብላ ተቆጥታ ሳትስቅ ቪዲዮ ሰርታለች። ከዛ ውጭ ግን ፈገግታዋ ምንም የተቀየረ ነገር የለውም። በእያንዳንዱ ቪዲዮ ፈገግታ አለ። ያው ፈገግ ማለቷ ደግሞ ምንም ልዩነት አይፈጥርም ለማለት ያክል ነው ማለት ነው። የኔ ፍልቅልቅ ማርያምን እኔ እኮ እንትኗ በቃ ሳቋ በጣም ነው ደስ የሚለው። ሀይሚ ስትስቅ ብቻ ነው በቃ ደስ የምትለው። ማርያምን ፈገግታዋ ያምራል እና በፈገግታዋስ ቢሆን ያደነቋት እንዴ! አድናቂ እኮ በተለያየ መልኩ ነው የሚያደንቃችሁ። በመልካችሁ የሚያደንቃችሁ አለ፣ በፈገግታችሁ የሚያደንቃችሁ አለ፣ እንደገና ደግሞ በስራችሁ የሚያደንቃችሁ አለ። በብዙ ነገር ትደነቃላችሁ። እና ሀይሚዬ ደግሞ ከዚህ በኋላ በጣም ብዙ ብዙ አድናቂ ሊመጣላት ይችላል ማለት ነው። እንዴ ብሩኬም ራሱ እኮ ሊመጣለት ይችላል። እንደውም ከዚህ በፊት እኮ ከእስራኤል ምናምን አድናቂዎች አይደል እንዴ ስልክ የላኩለት። ስለዚህ አድናቆት ይመጣል። አድናቆት ደግሞ እንደዚህ አሜን ብላችሁን አመሰግናለሁ ብላችሁ ለመቀበል ያለባችሁ። አድናቂው ደግሞ አለቀቃትም ሲጀመር እንደ ሻይ ቡና ካላልሽ አለቅሽም፣ የሆድ የሆዳችን እናወራለን። ቆይ አሁን ለምሳሌ ካሜራ ቢዘጋ ግን ምን ሊያወራት ነበር? አድናቂው ግን just normal አድናቂ አይመስልም። ማለት እወድሻለሁ እወድሻለሁን አበዛውና ያው መውደድና ማፍቀር ቢለያይም ማለት ነው። ነገር ግን ያው ከብዙ ጊዜ በኋላ ስላገኛትም ይሆናል እንደዛ። እና ሻይ ቡና ሲሉም እንግዲህ በካሜራ ነበር። ሁሉንም ነገር አይተናል። የተደበቀ ነገር የለም። ከካሜራ ጀርባ ቢሆንም ሀይሚዬ ምንም ነገር እንደማታወራ እርግጥ ነው ማለት ያው ብዙዎቹ ሀይሚ ቡራ ሀይሚ ቡራ ነው የሚሉት እዛ ውስጥ ስትሄዱ ማለት ነው። እንግዲህ ሀይሚና ቡራ ባለፈው ያው ተናግረዋል። እውነቱን በጣም ብዙ ጊዜ ይናገራሉ። ግን ባለፈው ደግሞ ቁርጥ ያለ ነገር ነው የተናገሩት። መካከላቸው ላይ ምንም ነገር እንደሌለ፣ ምንም ነገር እንደሌለ just friend እንደሆኑ ነው የተናገሩት ማለት ነው። ያው እኛ ደግሞ ይህን አቅመ ማለት መቀበል አልቻልንም መሰለኝ፣ ወይም ደግሞ እሷ ከቡራ ብቻ ቪዲዮ እንድትሰራ ነው የምንፈልገው። ግን ይሄ አንዳንዴ ዞር ብለን ስናስበው አይሆንም እኮ፣ ከዚህ ጋር ስራ ነው እየተሰራ ያለው። ስራ ከተለያየ ሰው ጋር ትገናኛላችሁ። አፍቃሪም እኮ ሊመጣ ይችላል። ለምሳሌ ማለት ነው ቤተሰብ ሀይሚዬ የቡራ ፍቅረኛ ትሁን፣ ሌላ ሰው እኮ ፍቅር እኮ ምንም አይን የለውም እኮ። ሌላ ሰው አፍቅሯት እኮ አፈቀርኩሽ ብሎ ሊመጣ ይችላል። እና እንኳን አይደለም አድናቆት ለማለት ያክል ነው። ስለዚህ ሁላቸውም አድናቂ ሊመጣላቸው ይችላል። አድናቂያቸውን እንደ አድናቂያቸው መቀበል፣ እነሱንም ደግሞ እንደነሱ መቀበል። እኛ ሁላቸውንም በአንድ አይን ነው የምናያቸው። ምንም አነጻጽረን የምናየው ነገር የለም። ሀይሚም ብሩኬም አንድ ናቸው። አብረውም ሆኑ ተለያዩ ማለት የተለያየ ቦታ የሚስሩ ምንም ለእኛ የተለዩ ሰዎች አይደሉም። በአንድ አይነት ነው የምናያቸው። እና እንግዲህ ሀይሚዬ ደግሞ አሁን አዲስ አበባ የምትቀመጠው በጣም ውስን ጊዜ ነው። ትሄዳለች ተመልሳ ቡታጅራ ወይም ነገሮችን አስተካክላ ከዛ ያለውን አስተካክላ ከዚህ ለመቀመጥ ካልሆነ የምትመጣው ትምህርቷ ቡታጅራ እስከሆነ ድረስ እዛ ትሄዳለች አይደለ? ያኔ ብሩኬና ሀይሚ ይለያያሉ፣ አብረው አይሰሩም። በዛ ሰዓት ሀይሚዬ በጣም ከብዙ ሰው ጋር ትገናኛለች፣ ቪዲዮ ትሰራለች። እና እንግዲህ ያኔ ልንቀበል እንችላለን ማለት ነው። ያው ፍቅርን ሰው ስላለ አይደለም፣ እነሱ ልባቸው ብቻ ሲገናኝ ነው ፍቅረኛ ሊሆኑ የሚችሉት። እኛ ስላገበገብን አይደለም ማለት ነው። አውቃለሁ ያው ስለምንወዳቸው ነው ሁላችንም። ነገር ግን እዚህ ጋር ደግሞ ስራ እየሰሩ እንደሆን ደግሞ ማወቅ አለብን ማለት ነው። ያው አብርሽም ራሱ አብርሽ እኮ ጎበዝ ሰራተኛ ነው። ያው ባለፈው ስትሄድ እዛ እንዴት ልሆን ነው ምናምን እያለች ስለነበረ እሱ ደግሞ ያው መስራት አለባት ብሎ ለቢኒ ተናግሮ ማለት ነው። ቢኒ ትንሽ ቢያሽቃብጥም አቁነጠነጠው እኮ። እና አዲስ አበባ እስከምትመለስ ራሱ 8 ቀንም ቆየች 10ም ቀንም ቆየች፣ በዛ መካከል ቪዲዮ መስራት አለበት። ያው በአድናቂ መልኩ ቢሆንም ቪዲዮ መስራት አለባት። ከብዙ ሰዎች ጋር እየተናገረች እየተገናኘች መስራት አለባት። እኔ እዛ ማንም ሰው የሌለ ነበር የመሰለኝ። ለካ ቢኒም አለ፣ ሌሎች ሌሎችም አሉ ለካ። እና ሀይሚዬ እዚህ በኋላ ብቻዋንም አትሆንም፣ ቡታጅራ እንኳን ብትመለስ ማለት ነው። ስለዚህ ያው በቅርቡ ደግሞ ወደ አዲስ አበባ መታ ከቡራዬ ጋር ይቀላቀሉና ቪዲዮ ይሰሩልናል። ወይኔ ጉዲ! እነዚህ ሰዎች ከልባችን ገብቶ እኮ ግራ ገባን የምር። ምንድን ነው ግን ቡራዬ አኩርፎ ነው ማለት ነው? ማለት የሆነ ነገር እኮ አላደረገም ስላችሁ የሆነ ነገር ገብቷችኋል። ግን ቡራን ደግሞ እኔ ማለት የምፈልገው ማለት ነው serious ማለት የእውነት ሀይሚ ለወደፊት ፍቅረኛ ናት ብሎ የሚያስብ ከሆነ አለ አይደለ በቃ ይህ መደባበቅ መሸፋፈን ምናምን አያስፈልግም። ግልጽና ግልጽ መሆን ነው። ፍቅር እናቴ ተደብቆ የሚቻል ነገር አይደለም ማለት ነው። እና እውነት እቺ ከልቡ ያኔ የተናገሩት ነገር ከልባቸው ካልሆነ ስሜት የለንም ብለው ያሉት እንዲያው ለእኛ ለሚዲያ ካልሆነ እውነት ከሆነ አሳልፎ መስጠት አሳልፎ ከሰጡ በኋላ ምንም ሊለወጥ አይችልም። እና ብሩክዬ እንግዲህ ቻለው፣ እኛም ችለነዋል። ምንም ማድረግ አይቻልም ለማለት ያክል ነው። ግን ዋናው ቁም ነገር ቤተሰብ ሀይሚዬ መስራት ስላለባት ነው ለማለት ያክል ነው። እና ደግሞ ትንሽ እስኪ ለአብርሃም አብርሃም ግን ማለት ነው ያዙኝ ልቀቁኝ አላለም። እውነቴን እኮ ነው። በእርግጥ በምታምኑት ሰው መፈተን በጣም ልብ ይሰብራል፣ ይከብዳል። ነገር ግን ማለት ነው እንዴ እና ከዛ ሁሉ ይቅርታ እየተባለ ነው። ይሄን እኔም ጭራሽ ከቤት ይወጣል መሰለኝም። ትናንት በጣም ነው የገረመኝ እንዴ ባለትዳር ከቤት ወጥቶ ካደረ በቃ እርባና የለውም እንዴ አብርሽዬ ማለት ነው። አንተ አሁን አንተ ገና ምናልባት ልጅ ልትሆን ትችላለህ። ነገር ግን ያው ትንሽ እየቆየ ልጅ ይመጣል፣ ቤተሰብ እየተስፋፋ እየተስፋፋ ይመጣል። በዛ ሰዓት እሺ ሩታዬ ወልዳ ልጅ አቅፋ የሆነ ነገር ብትባባሉ ወጥተህ ልታድር ነው፣ ጥላህ ልትወጣ ነው። ኧረ ይሄማ የማይሆን ነገር ነው። አረ ምከሩት፣ ምከሩት፣ የምሬን ነው። ልክ ባለፈው ሩታዬ እንደዚህ ጥሏት ጠፍቶ እንዳለቀሰችው ያ ነገር ነው የተደገመው ማለት ነው። እንግዲህ እስከ ውሳኔ ድረስ ደርሳለች እቺ ልጅ። እሄዳለሁኝ ካልተመለስክ ብለዋለች። እንግዲህ ዛሬ ካልተመለሰ ያው መሄዷ ነው። ወይኔ ጌታ ሆይ ከምር እኔ አብርሽ ግን በጣም እኔ ተናድጄበታለሁ እውነት ለመናገር ምክንያቱም ምንም የማይደረግ ነገር ነው። እንደው ከዛው ቢሆንስ ታዲያ ቢያኮርፏት ከዛው አይሆንም እንዴ? እንዴት ከዛ ባሉ ቤት ጥሏት ይሄዳል? ይሄ እኮ አላቅም። አብርሽ አዋቂ ሰው ነው። ሩታ በእያንዳንዷ በየምንም ነገር እንድታለቅስ አልፈልግም ይላል። ነገር ግን ያው ዞሮ ዞሮ ለቅሶ በሱ ነው የሚመጣው ማለት ነው። እና ምከሩት አብርሽን የምር የምትቀርቡት የምታውቁት የምትደውሉለት ምከሩት። በ text እንግዲህ ያው እንደተቀየማት ነው። ለምን ልፈትን ነው አልሽኝ ነው እንግዲህ እሱ እኮ ትንሽ ያናደደው ለምን ልፈትን ነው አልሽኝ ነው። ምን ችግር አለ ታዲያ? ማለት አሁን አንዳንዴ ቆም ብለን ብናስብ እኮ ያው ነገሮችን እንዳናደዱ ቢገባንም ግን ቆም ብለህ አስበህ ደግሞ ትንሽ መለስ ብትል ማለት ነው። ይሄን ያክል ቀን ወጥቶ ማደር እንዴ አብርሽ አይሆንም። ይሄማ ነውር ነው። ተመለስ። አሁንም ደግሞ ያው ትዕዛዝ ተሰጥቶሃል፣ ቀን ተሰጥቶሃል፣ መመለስ አለብህ። ግን ይሄንን ነገር እንዳትደግመው እንዴ ገና ብዙ ነገር ይጠብቃችኋል። እናንተ ብዙ ነገር ታሳልፋላችሁ አይደለ? ስለዚህ ነገሮች በመጡ ነገሮች በተፈጠሩ ቁጥር ቤት ለቆ መውጣት ይሄ የወንድ ልጅ ተግባር አይደለም። ሲጀመርም አላቅም ማለት ነገሮችን በመነጋገር መፍታት ሲቻል ነገሮችን መሸሸት መፍትሄ ሊሆን አይችልም። ሰው ተመለስ አብርሽ፣ ተመለስ፣ ተመለስ። እንዴ ተመልካቾችንም አታስቀይም። ከዛ ይልቅ ደግሞ ሚስትህም ማለት ነው ሩታ